ሰበር ዜና፣ በአዲስ አበባ የመሬት መንቀጥቀጥ ተከስቷል። በደብረ ማርቆስ ከተማ የሚገኘው የዳሽን ባንክ ቅርንጫፍ ተዘርፏል። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ ምንጃር ሸንኮራ ወረዳ አረርቲ ከተማ መሽጎ የሚገኘውን የአገዛዙ ወታደር ላይ መብረቃዊ ጥቃት ፈጽሟል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን፣ እንደምን አላችሁ? በያላችሁበት የከበረ ሰላምታችን ይድረስ እያልን የዕለቱን ዜና አበይት ጉዳዮችን በማስቀደም ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን፣ አብራችሁን ቆዩ። የቀድሞ የዛሚ ኤፍኤም ሬዲዮ ጣቢያ ስራ አስኪያጅ አቶ ዘሪሁን ተሾመ የመንግስት ሹመት እንዳገኙ ተሰምቷል። አቶ ዘሪሁን የደህንነት ቢሮ ኃላፊ የሆኑት የአቶ ሬድዋን ሁሴን አማካሪ ሆነው ከጥቂት ወራት በፊት ሹመት እንደተሰጣቸው ተጠቁሟል። የዛሬ 7 ዓመት ገደማ የአሁኑ መንግስት ስልጣን በያዘበት ወቅት የሰላ ትችት በመሰንዘር የሚታወቁትና የጋዜጠኛ ሚሚ ስብሃቱ ባለቤት የሆኑት አቶ ዘሪሁን ለቀድሞ የኢህአዴግ ባለስልጣናትና ለስርዓቱ አራማጆች እጅግ ቅርብ እንደነበሩ ብዙዎች ይናገራሉ። ለውጥ መጣ የተባለበትን ወቅት የጎበዝ አለቆች ወጥቶ መግባትን ከባድ ያደረጉበት ጊዜ ነው በማለት በመተቸት የሚታወቁት ግለሰቡ ወቅቱ መደማመጥ የሌለበት ስለሆነ በጥሞና ዝም ለማለት በመፈለጋቸው ከሚዲያ እይታ ርቀው እንደነበር ተናግረው ነበር። ዛሚ ኤፍኤም ከተዘጋ በኋላም አብዛኛውን ጊዜያቸውን በአሜሪካ እንዳሳለፉ ታውቋል። አሁን ግን በአዲስ ሹመት መንግስትን የተቀላቀሉ ቢሆንም እስከ ዛሬ ድረስ ሹመቱ በመንግስት ይፋ አልሆነም። ይሁንና ከ3 ቀን በፊት በዋልታ ሚዲያ ላይ ቀርበው ስለ ወቅታዊ የሶማሊያ፣ ግብፅና ኢትዮጵያ ውጥረት ትንታኔ ሲሰጡ እንደነበር ተመልክተናል። በደብረ ማርቆስ ከተማ የሚገኘው የዳሽን ባንክ ቅርንጫፍ ተዘርፏል። በትምህርት ቤቶችና ጤና ጣቢያዎች የጀመረው የአገዛዙ ኃይል ክልሉን የማድቀቅ እኩይ ተግባር አጠናክሮ መቀጠሉ ሲነገር፣ ዛሬ ደግሞ በምስራቅ ጎጃም ደብረ ማርቆስ ከተማ የሚገኘውን የዳሽን ባንክ ገንጥሎ በመግባት ዘርፎ ማደሩን የዓይን እማኞች ገልጸዋል። እንደ ምንጮቹ ገለጻ ከባንኩ 100 ሜትር ባልሞላ ርቀት የብአዴኑ አድማ ብተና ካምፑን ዘርግቶ ቢቀመጥም የአገዛዙ ኃይሎች ሲዘርፉ በዝምታ ማለፉን አያይዘውም ገልጸዋል። ይህ በአንድ በኩል ክልሉን የማድቀቅ በሌላ በኩል የፋኖን ስም ለማጠልሸት ታቅዶ በተሰራው ስራ ምናልባትም የዚህ ሴራ ተባባሪ ይሆናሉ የተባሉ ጋዜጠኞች በትናንትናው ዕለት ወደ ከተማዋ ገብተው እንዳደሩ የዓይን እማኞች አያይዘው ገልጸዋል። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ በምንጃር ሸንኮራ ወረዳ አረርቲ ከተማ መሽጎ በሚገኘው የአገዛዙ ወታደር ላይ መብረቃዊ ጥቃት ፈጽሟል። የምንጃር ሸንኮራ ወረዳን ሕዝብ በማሰቃየት አማራን የማጥፋት ዘመቻውን እየፈጸመ የሚገኘው የብልጽግናው ወንበዴ ቡድን የአብይ አህመድ ሰራዊት በክንደ ነበልባሎቹ በጀግናው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ በተፈጸመበት መብረቃዊ ጥቃትና በርካቶች የአብይ አህመድ ሰራዊት እስከ ወዲያኛው ሲሸኙ ለቁጥር የሚያስቸግሩት ደግሞ በከፍተኛ ሁኔታ ቆስለው በሞትና በሕይወት መካከል እያጣጣሩ ሞጆ ወደሚገኘው ሆስፒታል ተጉዘዋል። አምባገነኑ የብርሃኑ ጁላ ጦር ከምንጃር ሸንኮራ መዲና አረርቲ ከተማ ቅርብ ርቀት ላይ ወደምትገኘው የሸንኮራ ከተማ በማቅናት ንጹሐንን ሲያሰቃይ፣ የግለሰቦችን ሀብትና ንብረት ሲዘርፍ ሲያዩት እልህና ቁጭት የተሰማቸው የነበልባል ብርጌድ የፋኖ አባላት መስከረም 25 ቀን 2017 ዓ.ም በምሽት አረርቲ ከተማ ስር በተለምዶ እንዶድ ተብሎ በሚጠራው ልዩ ስፍራ የጠላትን ምሽግ ደምስሶ በመግባት በፈጸሙት መብረቃዊ ጥቃት ጠላት የያዘውን ምሽግ በመልቀቅ ወደ አረርቲ ከተማ ቢፈረጥጥም የአማራ ሕዝብ አለኝታዎች የምንጃር ሸንኮራ እንቁዎች የነበልባል ብርጌድ አናብስቶች አረርቲ ከተማ ድረስ በመግባት ጠላትን ሙትና ቁስለኛ አድርገውታል። ያለምንም መስዋዕትነት ጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ያደረሰው በከሰም ክፍለ ጦር ስር የሚገኘው የነበልባል ብርጌድ ፋኖች አምባገነኑ የአብይ አህመድ ጉጅሌ የአማራን ሕዝብ ለማጥፋት የጀመረውን የጥፋት ሴራ ምንጃር ሸንኮራ ወረዳ ላይ ከፍተኛ ሁኔታ ለመፈጸም ቢጨረጨርም አይበገሬዎቹ ፋኖ ቁርጠኛ አቋም ጠላት ያሰበው ሳይሳካ በየጫካው እየወደቀ ይገኛልም ብለዋል።
ንጹሐንን ማሰቃየት የምንጊዜም ተግባሩ የሆነው በአረጋ ከበደ መልካም ፈቃድ የአማራን ሕዝብ የሚያሰቃየው የጁላ ወታደር የፋኖን በትር መቋቋም ሲያቅተው ንጹሐንን መደብደብ፣ የግለሰቦችን ሀብት መዝረፍን ቢቀጥልበት አጸያፊ ተግባሩ ወደ ኋላ የሚጓዝ አንድም የአማራ ትግል እንደማይኖር ቆራጦቹ የነበልባል ብርጌድ ከፍተኛ አመራሮች በልበ ሙሉነት ተናግረዋል። በአዲስ አበባ የመሬት መንቀጥቀጥ ተከስቷል። ከምሽቱ 2 ሰዓት ከ10 ላይ በአደይ አበባ ኖህ ሪል ስቴት አራብሳ መንገድ ላይ ሀያት ሲኤምሲ ሜክሲኮ በንዝረቱ ሰዎች ከቤታቸው ወጥተዋል። ከምሽቱ 2 ሰዓት በኋላ በርካታ ቦታዎች ላይ የመሬት መንቀጥቀጥም ነበር። ህንፃዎች ላይ የነበሩ ሰዎችም በደንብ ንዝረቱ የተሰማቸው ሲሆን በተለይም በጋራ መኖሪያ ቤቶች ያሉ ነዋሪዎች ከስጋት አንጻር ወደ መሬት ወርደው ተሰባስበው ነው የሚገኙት። ከአዲስ አበባ ውጭም በሌሎች ቦታዎችም መሰል ሁኔታ እንደነበረም ተገልጿል። አድማጮቻችን ዜናዎቹን አበቃን። ሰላም።